እንዴት ቆያችሁን? የአውሮፓ ትልልቆቹ ክለቦች የተመለከቱ ስፖርታዊ ጥንቅሮችን የምታደምጡበት የስፖርት ዩቲዩብ ቻናላችንና የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። በዚህም ሰዓት የአውሮፓ ትልቆቹን ክለቦች የተመለከቱ በርከት ያሉ ጥንቅሮችን ለእናንተ ውድ አድማጮቻችን ይዘንላችሁ መጥተናል። መግቢያችን ላይ የምትመለከቱት ምስል የባርሴሎና ምስል ነው። አንዱ ሜሲ፣ ሱዋሬዝ፣ ኔማር የነበሩበት ነው። ቀጥሎ ያለውንም ምስል ተመልከቱት። እጅግ በብዙ ነገር የተመሳሰለ ምስል ነው። በተለያየ ጊዜ የተፈጠረ ነው። ግን ተክተዋቸዋል አልተኳቸውም የሚለውን በሀሳብ መስጫ ሳጥናችን ላይ እናንተ አድርሱን። ምስሉን ስላስገረመን ነው አስቀድመን ያደረስናችሁ። በዚህኛውም ጥንቅራችን የአውሮፓ ትልቆቹን ክለቦች እናነሳለን። ማንቸስተር ዩናይትድ እና ገንዘብን የተመለከተ አንድ መረጃ ፉትቦል ኢንሳይደር ይዞት ወጥቷል። ምናልባት ዩናይትድ እጅግ በጣም ከፍተኛ የሚባል ገንዘብ ነው ሊያጣ የሚችለው። ከዛ በተጨማሪ በማንቸስተር ዩናይትድ በኩል በርከት ያሉ የቡድን ዜናዎችን ይዘንላችኋል። በተለይም ከጨዋታው ጋር በተያያዘ ቅድመ ዳሰሳ ለእናንተ እናደርሳችኋለን። በአርሰናል በኩል ለድርድር አንቀርብም ብለዋል በአንድ ተጫዋቻችን ጉዳይ ላይ። ከዛ በተጨማሪ ወደ ዱባይ ያቀናው ስብስቡ ውስጥ አዳዲስ መረጃዎችን እየሰማ እንገኛለን። ኢታን ንዋኔሪ አነጋጋሪው ተጫዋች አንድ መረጃን አጋርቷል። ምን አለ የሚለውን ታደምጡታላችሁ። ለባላንዶር ዘንድሮ ሳላህና ራፊኒያ ታይተዋል። ምናልባት የሊቨርፑል ደጋፊዎች እና የባርሴሎና ደጋፊዎች ሀሳባችሁ ልታጋሩን ትችላላችሁ። ሊቨርፑልን ቤት ግን የተመለከቱ በርከት ያሉ የቡድን ዜናዎችን ይዘናል። ጄሚ ካራገር ቶትናም እንደውም አይከብድም፣ አክሪንግተን ስታይለን ሲገጥም ሊቨርፑል ተፈትኖ ነበር ብሎ ሀሳቡን አጋርቷል። ቶትናም ግን በጣም ደካማ ቡድን እንደነበረ ነው ያነሳው። ቨርጅል ቫንዳይክ፣ ዶሚኒክ ሶቦስላይ፣ ሳላህን ራሳቸው አርኔ ስሎት ከዌምብሌ ጋር በተያያዘ ያነሷቸው ነጥቦች አሉ። በርካታ መረጃዎች በሊቨርፑል በኩል ይዘንላችኋል። የሊቨርፑል ደጋፊዎች ጠብቁን። በቼልሲ በኩል ስምንት ጨዋታዎችን ያለ ግብ የተጓዘው ኒኮላስ ጃክሰንን በተመለከተ በርካታ ሀሳቦች እየተነሱ ይገኛሉ። ተጫዋቹን በተመለከተ የማርክ ኩኩሬላን ሀሳብ እናደርሳችኋለን። ለቼልሲ ግን ምናልባትም ጥሩ አጋጣሚ ሊሆን ይችላል። በቼልሲና በብራይተን ጨዋታ ዙሪያ የምናደርሳቸው መረጃዎች አሉን። በአውሮፓም ትልቆቹ ክለቦች ጋር ያገኘናቸው መረጃዎች አሉ፣ እንደ ባርሴሎና፣ ሪያል ማድሪድ ያሉ። እንደዚሁም ደግሞ ፊፋ የዓለም የእግር ኳስ የበላይ ጠባቂም ያጋጠመው ትልቅ ችግር አለ። ከምን ጉዳይ ጋር በተያያዘ እናነሳዋለን። የአውሮፓ ሻምፒዮንስ ሊግን ጭምር ማለት ነው። እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በድጋሜ የአክብሮት ግብዣችን ነው። Like እያረጋችሁ እንድታበረታቱን በአክብሮት ጋበዝን። ውድ ቤተሰቦቻችን ሀሳብ አስተያየት ካላችሁ ደግሞ በሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። በስፖርታዊ መረጃችንን ከፊፋ እንጀምር። ውድ ቤተሰቦቻችን የዓለም የበላይ እግር ኳስ ጠባቂ ፊፋ ዘንድሮ በርካታ ውዝግቦች እየተነሱበት ይገኛሉ። በተለይም አዲሱ የዓለም ክለቦች ዋንጫ አነጋጋሪው ጉዳይ ነው። ክለቦች ውድድር በዝቶብናል፣ መሳተፍ አንፈልግም ብለው ያው እንግዲህ የፊፋ ነው ነገርየውና ሳይወዱ በግዳቸው ወደዚህ ውድድር እንደገቡ ይታወቃል። ቼልሲና ሲቲ ከፕሪሚየር ሊጉ ተወካይ እንደሆኑ ይታወቃል። ታዲያ ከዚህ ጋር በተያያዘ ፊፋ በስቴዲየም የደጋፊዎች እጦት ያጋጥመኛል የሚል ስጋት እንደገጠመው ነው መረጃዎቹ እየወጡ የሚገኙት። ዴይሊ ሜል ምናልባትም የስቴዲየም መግቢያ ትኬት ዋጋ እስከ ነፃ ሊሆን ይችላል እየተባለ ይገኛል። ከዛ በተጨማሪ የቴሌቪዥን መብትንም በተመለከተ በርካታም በነፃ ይሄንን ጨዋታ የሚያስተላልፉ ሚዲያዎች ሊኖሩ እንደሚችሉ ነው በርከት ያሉ ምንጮች እያስነበቡ የሚገኙት። የአውሮፓ እግር ኳስ ማህበር የአውሮፓ ሻምፒዮንስ ሊግ ጨዋታን ከ2027 በኋላ ምንም አይነት ጭማሪ ደቂቃ እንዳይኖረው ወስኗል። ከዚህ ጋር በተያያዘ ሰሞኑንም በተለይም በሚደረጉት የጥሎ ማለፍ ጨዋታ ላይ ደቂቃዎችንም የመቀነስ እቅድ ነበራቸው። ነገር ግን ከ2027 የውድድር ዘመን ጀምሮ ምንም አይነት የጭማሪ ደቂቃ እንዳይኖር፣ ተጫዋቾች በ90 ደቂቃ ውስጥ ብቻ በተለይም የ knockout ጨዋታዎችን እንዲጨርሱ ለማድረግ ከውሳኔ መድረሳቸውን ነው ፋብሪዚዮ ሮማኖ ያስነበበው። ዋይኒ ማርክ ሩኒ አሰልጣኝነት አልሳካ አልሰምርልህ ብሎታል። በቀጣይ አራት ትልልቅ የእግር ኳስ አስተላላፊ ሚዲያዎች ወይም የ TV broadcast ኦች እዛ ውስጥ ገብቶ በትንታኔ ልንመለከተው ነው ማለት ነው። እንደነ ጄሚ ካራገር፣ እንደነ ጋሪ ሊኒከር፣ በርከት ያሉ የቀድሞ እግር ኳስ ተጫዋቾች ሁሉ ዋይኒ ማርክ ሩኒንም በቴሌቪዥን መስኮት ልንመለከተው እንችላለን። አራት የቴሌቪዥን እንግዲህ ሚዲያዎች እሱን በተንታኝነት ለመቅጠር በእጩነት የተያዙ ናቸው ተብሏል። በስፔን ለኮፓ ዴላሬ ፍጻሜ የግማሽ ፍጻሜ ያለፉ በርከት ያሉ ክለቦች አሉ። ከዚህ ውስጥ እንግዲህ ለግማሽ ፍጻሜ ያለፉት ሪያል ማድሪድ፣ ባርሴሎና እና አትሌቲኮ ማድሪድ ናቸው። ከ2013-14 የውድድር ዓመት ጀምሮ ለኮፓ ዴላሬ ግማሽ ፍጻሜ ሲያልፉ ይህ ለመጀመሪያ ጊዜ ነው ሶስቱም በአንድነት በአንድ ላይ አልፎ አያውቁም ነበር እስከዛሬ። ሶስቱም ግን ለዚህ ውድድር ደርሷል። ባርሴሎናዎች በሃንስ ፍሊክ ስር እየተመሩ በ35 ጨዋታ 109 ግቦችን ማስቆጠር ችለዋል። ይህም ከፔፕ ጋርዲዮላው የ2011-12 የባርሴሎና ቡድን በኋላ የተመለከትነው በርካታ ግብ ያስቆጠረው የባርሴሎና ስብስብ ሆኗል። እዚህ ስብስብ ውስጥ እንደ ላሚን ያማል ያለ ገና የ17 ዓመት ታዳጊ 11 ግብ፣ 14 assist፣ በአጠቃላይ 25 የግብ አስተዋጽኦ ላይ መድረስ ችሏል። ላሚን ያማል የባርሴሎና ወጣት ተጫዋች ሆኗል። በታሪክ 10 በላይ ግብና 10 በላይ assist ኦችን በአንድ የውድድር ዓመት ያስመዘገበ፣ ከሊዮኔል አንድሬስ ሜሲም የበለጠ ሪከርድ እያስመዘገበ ይገኛል። ምናልባት ይህ ተጫዋች ቀጣዩ የባርሴሎና ሜሲ፣ ቢያንስ በዓለም የነገሰውን ሜሲ እንኳን ባይሆን ለባርሴሎና ቀጣዩ ሜሲ መሆን ይችላል፣ ያልጋ ወራሽ መሆን ይችላል። የእናንተ ምልከታ አጋሩን። እጅግ በጣም አስደናቂ ጉዞ ላይ ይገኛል። ግን ተጫዋቹ መሀል ሜዳውን ደግሞ እንደ ፔድሪ የተቆጣጠረው የለም። ራሳቸው ሃንሲ ፍሊክ ከጨዋታው በኋላ በሰጡት ጋዜጣዊ መግለጫ ፔድሪን ከሌሎች አማካይ ስፍራ ተጫዋቾች ጋር ባታወዳድሩት ደስ ይለኛል ብለዋል። እሱ በቦታው ላይ የዓለማችን ቁጥር አንድ ነው ብለዋል። እግር ኳስን እየተዝናና ይጫወታል። ከኳስ ጋር ምቾት ይሰማዋል። ደጋፊዎችን ያዝናናል። የሚጫወትበት መንገድ በጣም የተለየ ነው። ፔድሪ በሚያደርገው ነገር በሙሉ እኔ በጣም ደስተኛ ነኝ ብለዋል። እጅግ በጣም የተለየ ተጫዋች መሆኑን እኛም ተመልክተናል። ገና ወጣት ነው። ኳሶችን በተለይም 9 ቁጥር ለሚገኝ ተጫዋች የሚያቀብልበት መንገድ እጅግ እጅግ በጣም የተለየ ነው እና እግር ኳስን በደንብ አይቶ ያደገ ታዳጊ መሆኑን በደንብ ያስመለክታል። ሃንሲ ፍሊክ ከማንም ጋር አታወዳድሩብኝ ብለዋል። ሪያል ማድሪድ ዘንድሮ በጉዳት የታመሰው ቡድን ነው። ስድስት ተጫዋቾች ብቻም የጉዳት ታሪክ የላቸውም። በዚህኛው የሪያል ማድሪድ ቡድን ውስጥ ፌድ ቫልቬርዴ፣ ሉካ ሞድሪች፣ ፍራን ጋርሺያ፣ አርዳ ጉለር፣ ኤንድሪክ እና አንድሪ ሉኒን እነኚህ ብቻ ናቸው የጉዳት ታሪክ የሌላቸው። ከዛ ውጭ ሁሉም የማድሪድ ተጫዋቾች ስብስቡ በሙሉ ቢያንስ ጉዳት አስተናግደው ጨዋታ አመልጧቸዋል። ከነኚህ ስድስቱ ውጪ ቀጣይ ሳምንት እጅግ በጣም ወሳኙ ጨዋታ ከማንቸስተር ሲቲ ጋር ያውም ኢቲሃድ ላይ እንደሚጠብቃቸው ይታወቃል። በዣቪ አሎንሶ የሚመሩት ባየር ሌቨርኩሰኖችም ካደረጓቸው ያለፉት 65 የቡንደስሊጋ ጨዋታ አንድ ጊዜ ብቻ ነው ሽንፈት ያላቸው። በ64 የቡንደስሊጋ ጨዋታ ሽንፈት የሚባል ነገር አልገጠማቸውም። ከ65ቱ እጅግ በጣም አስደናቂ ጉዞ ላይ ይገኛሉ። ቀጣዩ የአልጋ ወራሽ ይሆናሉ ተብሎ ይጠበቃል። የካርሎ አንቸሎቲ በሪያል ማድሪድ እና እጅግ በጣም አስደናቂ ጉዞ ላይ ናቸው። ከ65ቱ ጨዋታ 51ዱ በድል፣ 13ቱ በአቻ የተጠናቀቁ፣ አንድ ጨዋታ ብቻ ነው በሽንፈት እየደመደሙት። እሱንም በዘንድሮ የውድድር ዓመት ነው ያ ሽንፈት ያጋጠማቸው እንጂ ባለፈው season ያለምንም ሽንፈት ነበረ የቡንደስሊጋ ዋንጫም ከዛ ዲኤፍቢ ፖካልን አሸንፎ የነበረው። ስፔናዊ ተከላካይ ስፍራ ተጫዋች ሰርጂዮ ራሞስ የሜክሲኮን ክለብ ሞንቴሬን መቀላቀሉን ክለቡ ዛሬ ይፋ አድርጓል። በእርግጥ መረጃው ቆየት ያለ ነበረ፣ ግን በዛሬው ዕለት ነው ፊርማውን ያኖረው። ባለፈው ክረምት ከሴቪያ ጋር ከተለያየ ወዲህ ያለ ክለብ እንደነበረ ይታወቃል። ይህ የቀድሞ የሪያል ማድሪድ ኮከብ 38 ዓመቱ ሰርጂዮ ራሞስ በአዲሱ ክለቡ ሞንቴሬን የ93 ቁጥር መለያን ይለብሳል። ያው ታሪኳ 93ኛው ደቂቃ ላይ አትሌቲኮ ማድሪድ ላይ ግብ አስቆጥሮም በኋላም ውጤት ቀልብሰው የአውሮፓ ሻምፒዮንስ ሊግ ዋንጫን ያሳኩበት ዓመት እንደነበረም ይታወቃል። ሰርጂዮ ራሞስ በ93 ቁጥር ለሱ ትልቅ ቦታ ያለው መሆኑን ገልጾ ቁጥሩን የምለብሰው ለሪያል ማድሪድና ለእግር ኳስ ሕይወቴ ክብር ስላለኝ ነው ሲል ተደምጧል። ሪቻርልሰን ዘንድሮ የጉዳት ታሪክ ውስጥ የማናጣው ተጫዋች ነው። በሊቨርፑል 4-0 በተሸነፈው ቡድን ውስጥ ከጉዳት አገግሞ ቢጫወትም ሌላ ጉዳት አስተናግዷል። እንግዲህ ከ10 ቀናት በኋላ ማለት ነው፣ ከጉዳት ከተመለሰ ከ10 ቀን በኋላ ሌላኛውን ጉዳት ማስተናገዱን አንጌለ ፖስቴኮግሉ ከጨዋታው በኋላ አረጋግጧል። ስለሆነም ተጫዋቹ ለቀጣይ ምርመራ ከተደረገለት በኋላ ለቀጣይ ለየትኛው ጨዋታ ይደርሳል የሚለው ይፋ ይደረጋል። ማርክ ኩኩሬላም ከኒኮላስ ጃክሰን ስምንት ጨዋታ ያለ ግብ መጓዝ በኋላ ሀሳቡን አጋርቷል። እንደዚህ አይነት ነገሮች በየትኛውም አጥቂ ላይ ያጋጥማሉ ብሏል። አንድ አጥቂ ግብ ማስቆጠር ይጠበቅበታል። ነገር ግን ኒኮላስ ጃክሰን ከግብ ባሻገር ሌሎች አገልግሎቶችን ለቡድኑም እየሰጠ ይገኛል። በተለይም ኳስን በደንብ ፕረስ ያደርጋል ተቃራኒ ቡድን እንዳይጀምር፣ እናም የተቃራኒ ቡድን movement ን ያስቆምልናል። ምርጥ ተጫዋቻችን ነው። ለዚህ ምንም ጥርጥር የለም። ነገር ግን እንደዚህ አይነት ሁኔታዎች የትኛውንም አጥቂ ሊያጋጥሙት ይችላሉ ብሏል። የብራይተን ኤንድ ሆቭ አልቢዮኑ ጨዋታ ላይ በቋሚነት ይጀምራል ተብሎ ይጠበቃል። እንደ ማርክ ጉኢ ያለ ተጫዋች ጉዳት ላይ ነው። ምናልባት ንኩንኩን ካላስቀደሙ በግብ ማስቆጠር ሂደት ላይ እንግዲህ የግብ ማስቆጠር ድርቅን ይፈታል ተብሎ ይጠበቃል። በጨዋታው ላይ በቼልሲ በኩል ሶስተኛውን መለያ፣ ጠቆር ያለውን መለያ ማለት ነው፣ ለብሰው እንደሚገኙ ተረጋግጧል። ዕለተ ቅዳሜ ከብራይተን ኤንድ ሆቭ አልቢዮን ጋር የሚደረግ ጨዋታ ነው። አርኔ ስሎት ስለ ሊቨርፑል ምርጥ አቋም ይናገራሉ። ብዙ በተጫወትክ ቁጥር ጥንካሬ እየጨመረ እንደሚሄድ አምናለሁኝ። አንዳንድ ሰዎች ደክመዋል ብለው ያስባሉ። ነገር ግን በደንብ መቆጣጠር እስከቻለንና እሱን መቋቋም እስከቻለን ድረስ ብዙ ጨዋታዎችን የበለጠ ጠንክረን እንድንጫወት ያደርገናል እና ብዙ ጨዋታ ማድረጋችን በብዙ ይረዳናል ብለዋል። ኮነር ብራድሊ ምናልባት ትሬንት አሌክሳንደር አርኖልድን ሲያጣ ይሄ ቡድን ማን እንዳለው ያስመለከተን ጨዋታ ነበረ። በ90 ደቂቃ አንድ assist፣ ሶስት የተሳካ tackle፣ 80% ኳስ የማቀበል ስኬት፣ ሁለት ቁልፍ ኳስ አቀበለ፣ ስምንት የአንድ ለአንድ ግንኙነቶችን አሸንፏል። ሶስት የተሳካ dribble ማድረግ ችሎ ነበረ እና ምናልባት በትክክል ተጫዋቹን ትሬንት አሌክሳንደር አርኖልድን የሚተካ ይመስላል። ኮዲ ጋክፖም ሌላኛው ምርጥ ተጫዋቻቸው ነበረ። ባለፉት 10 ጨዋታ ኮዲ ጋክፖ ግብ ያላስቆጠረውም በአስቶን ቪላ ጨዋታ ብቻ ነው። በኢፕስዊች ታውን ጨዋታ ደግሞ እጅግ በጣም ልዩ ነበር። ሁለት ግብና አንድ assist ነበረው። ሌስተር ሲቲ ላይ ደግሞ አንድ ግብና አንድ assist፣ የተቀሩት ዘጠኙ ጨዋታ ላይ የግብ ተሳትፎ በአጠቃላይ ነበረው ማለት ነው። አርኔ ስሎት ሊቨርፑልን ማሰልጠን በጀመረበት የመጀመሪያ ዓመት ላይ እንግዲህ ለፍጻሜ መድረስ ችሏል። ኒውካስልን በቀጣይ ይገጥማል። ኮዲ ጋክፖ አሁን በትክክለኛ መንገድ ላይ እየተጓዝን እንገኛለን። ጨዋታ በጨዋታ ደረጃ በደረጃ አድርገን ቀስ ብለን ወደ ከፍታው እየመጣን እንገኛለን ብሏል። እግር ኳስ ውስጥ ወጥ የሆነ አቋም ነው በቃ ዋነኛው ነገር ብሏል። ያለምንም ጥርጥር ዋናው እሱ ነው። አንድ ቡድን በተከታታይ ጨዋታዎችን እያሸነፈ በመጣ ቁጥር እንደዚህ አይነት የራስ መተማመን ውስጥ እንደሚገባ አንስቷል። በአሁኑ ሰዓት ጥሩ ሁኔታ ላይ ነን፣ እናም መሪነታችንን በብዙ ነገር ማስቀጠል አለብን ብሏል። ኮነር ብራድሊም ጨዋታውን ወድጄዋለሁ፣ ከባድ እንደሚሆን አውቀን ነበር። ወደ ፍጻሜ ለማለፍ ስንጣደፍ ነበረ። ከጠበቅነው አጨዋወት ግን ለየት ብለው ነበረ። በመጀመሪያ አጋማሽ ላይ እነሱን ለመክፈት ትንሽ ተቸግረን ነበር መከላከሉን ብሏል። ስሎት በመጀመሪያ ሙከራ ወደ ዌምብሌ ማቅናት ችሏል እና ለእሱ በጣም ደስተኛ ነኝ ብሏል። ኮነር ብራድሊ እሱ እዚህ ከመጣበት ቀን ጀምሮ አስደናቂ ስራዎችን ሰርቷል፣ ይገባዋል ብሏል። ቨርጅል ቫንዳይክ በጣም ጥሩ ሁኔታ ተጫውተናል፣ እናም በቡድን አጋሮቼም ኮርቻለሁ። አሁን ቀጣይ ትኩረታችን ኤፍኤ ካፕ ነው። ጋክፖ ጥሩ ብቃት ላይ ይገኛል ብሏል የሀገሩ ልጅ። ሁሉም ሰው የግብ አስተዋጽኦ ማበርከት አለበት። በፍጻሜ ላይ አስጨናቂውን ኒውካስል ዩናይትድን እንገጥማለን። ሰዓቱ ሲደርስ እንዘጋጅበታለን። በእንደዚህ አይነት ጊዜያት ተጫዋቾችን በአምበልነት እየመራው መጫወት ለእኔ በጣም ልዩ ስሜት አለው ብሏል። የእኔ ወደፊት እጣ ፈንታ ምን እንደሆነም አላውቅም ብሏል። ከዛው ከጋዜጠኞች ለቀረበለት ጥያቄ ዌምብሌን በተመለከተ አርኔ ስሎት ሲናገሩ ለእንግሊዝ ሰዎች ብቻ ሳይሆን ለደች ሰዎችም ለየት ያለ ስቴዲየም ነው። ምክንያቱም የስቴዲየሙን ታሪክ እና ፍጻሜዎችን እናውቃለን። እዛ በመድረሳችን ደስ ብሎኛል። ነገር ግን በጣም ከባድ ተጋጣሚ ይጠብቀናል። እኛ ብቻ ሳንሆን እነሱም እንግዲህ ጥሩ ቡድን እንደሚጋፈጡ ያውቁታል። ስለዚህ ሁለታችንም ተዘጋጅተን እንደምንገናኝ ተስፋ አደርጋለሁ ብለዋል አርኔ ስሎት። እዚህ አንፊልድም ትልልቅ ምሽቶችን አሳልፈናል እና ፍጻሜ መድረሳችን ደግሞ ልዩ ነው። በግል እይታ ይህ ለእኔ ልዩ ምሽት ነው ብለዋል። በሆላንድ ውስጥ አንድ cup ውድድር መድረክ ብቻ ነው ያለው እና ፍጻሜውም በመጨረሻ ውድድር ዓመት ላይ የምንጫወተው፣ ስለዚህ ይህ ደግሞ ለየት ያለ ነው። በእንግሊዝ ገና በውድድሩ አጋማሽ ላይ ዋንጫ የማግኘት አቅም አለ። ይህ ደግሞ በቀጣይ ለምናደርጋቸው ጨዋታዎች ትልቅ ተነሳሽነትን ይፈጥራል ብሏል። አንጌል ፖስቴኮግሉ ድሉ ለሊቨርፑል ተገቢ ብሎታል። የትና የት እንዳሉ በደንብ ተመልክተናል። እኛ የት እነሱ የት እንዳሉ ተመልክተናል። ከኳስ ጋርም ከኳስ ውጭም በጣም ምርጡ ቡድን ነበር፣ ይገባዋል ብሏል። ጄሚ ካራገር ይህ ቶትናም ትልቅ ነገር ሲያሸንፍ አላየሁትም። እንደውም ከቶትንሃም ይልቅ አክሪንግተን ስታይንን ሊቨርፑልን በብዙ ፈትኖታል። ቶትናም ብዙ ክለቤን አልፈተነውም ብሏል። ቨርጅል ቫንዳይክ ሊቨርፑልን ከተቀላቀለበት ቀን ጀምሮ በሁሉም ውድድር መድረክ እንደሱ ብዙ ጎሎችን ለሊቨርፑል በተከላካይ ያስቆጠረ የለም፣ 26 አስቆጥሯል። በአንፊልድ ሶስት ሽንፈት ብቻ ነው ሊቨርፑልን ከተቀላቀለ ጀምሮ ያስተናገደው። ዶሚኒክ ሶቦስላይ በጨዋታው ግብ አስቆጥሯል። አምስት የግብ ሙከራ፣ ዘጠኝ ጊዜ በተጋጣሚ ሳጥን ውስጥ ኳስ ነክቷል። ዘጠኝ ጊዜ ኳስን መልሶ ነጥቋል። አንድ ግብ አስቆጥሯል። ከፊሊፔ ኮቲኒሆ 2017 በኋላ እንደዚህ አይነት ቁጥር ያለ የመጀመሪያው ተጫዋች ነው። አሁን ባላንዶር ለማን ነው የሚለው ነገር ላይ እንደ ሳላም ያለ ተጫዋች አስቀድሞ ወደ 44 የሚጠጉ የግብ አስተዋጽኦ አለው። በ34 ጨዋታ 25 ግብ አለው። እንደዚሁ ደግሞ 17 assist ኦች አሉት። እጅግ በጣም የተለየ የሚባለ ቁጥር ነው። ከእሱ ጋር እንግዲህ እየተፎካከረ የሚገኘው በእንደዚህ አይነት የግብ ደረጃ በአውሮፓ ውስጥ ራፊኒያ ነው። 23 ግብና 11 assist አለው።
ሳላህ ወይንስ ራፊኒያ ዘንድሮ የባላንዶር ሽልማት ለማን ይገባል በሚል በርካቶች እንግዲህ ሀሳባቸውን የግል ምልከታቸውን እያጋሩ ይገኛሉ። ሳላህም ልዩ ምሽት ነበር ያሳለፈው። ሊቨርፑል በቀጣይም የካቲት 2 እሁድ ማለት ነው አመሻሽ 12 ሰዓት ላይ ሆም ፓርክ ስቴዲየም ፕሊማውዝን በኤፍኤ ካፕ አራተኛ ዙር ጨዋታ የሚያስተናግድ ነው የሚሆነው። ስለሆነም የሊቨርፑል ቀጣይ ጨዋታ እሁድ ይሆናል ማለት ነው። ኢታን ንዋሪ የቡድን ነገሩን ቡካዮ ሳካን አጨዋወት እንደሚያጠና ተጠይቆ ነበረ። 100% እያጠናሁት ነው ብሏል። የቡካዮ ሳካን አጨዋወት በግራ እግሩ ኳስ ይዞ እንዴት ወደ ተቃራኒ ሳጥን እንደሚገባ፣ ቡካዮም የሚመክረኝን የተለያዩ ምክሮች፣ cross ኦቹን፣ የሚሞክራቸውን ኳሶች፣ እያንዳንዱን በሜዳ ላይ የሚያደርጋቸውን ነገሮችና የመከረኝን ምክሮች በሙሉ አንድ ላይ እየተገበርኳቸው እገኛለሁ። እነዚህ ነገሮች ወደ ራሴ አጨዋወት ለመጨመር እሞክራለሁ። ምክንያቱም እኔ እሱ በሚጫወትበት ቦታ ላይ በተመሳሳይ ቦታዎች ብዙ ጊዜ እገኛለሁ። ልወስዳቸው የምችላቸው እና ልወስዳቸው እየሞከርኩ ያሉ ነገሮች አሉ። እናም እነሱን ወደ ራሴ አጨዋወት ለመጨመር እየሞከርኩ እገኛለሁ ብሏል። አሁን በወጣት ተጫዋችነት ደረጃ እድሜያቸው 18 ሳይሞላ በርካታ ግቦችን በማስቆጠር ኢታን ንዋሪ 7፣ ላሚን ያማል 10 አለው። በላሚን ያማል ብቻ ነው የሚበለጠው። እጅግ በጣም አስደናቂ የውድድር ዓመትን እያሳለፈም ይገኛል። ኢታን ንዋሪ 282 ደቂቃዎች ብቻ ነው የፈጁበት በሊጉ ራሱ ሶስት ግቦችን ለማስቆጠር። ይሄኛው ሌላኛው አስደናቂው ቁጥሩ ነው። ወደ ዱባይ በተጓዙ የአርሰናል ስብስብ ውስጥም በርካቶች ቤተሰባቸውን ይወስዳሉ ተብሎ ነው የሚጠበቀው። ከልምምድ በኋላ ከቤተሰቦቻቸውም ጋር ጊዜ እንዲያሳልፉ ይፈልጋሉ ተብሏል። አሰልጣኝ ሚኬል አርቴታ የአምናው አርሰናል ዘንድሮስ ከዱባይ ረፍት በኋላ ይደገማሉ የሚለው ደግሞ የሚጠበቅ ነው የሚሆነው። የአካዳሚ ተጫዋቾች ራሱ በርካቶች ናቸው የሄዱት፣ እንደ ጆሽ ኒኮላስ፣ ቻርልስ ሳጌ ጁኒየር፣ ማክስ ዶማን፣ ሚኬል ሮስኪያ እና ናታን ቡትለር ኦጄ እነኚህን የመሳሰሉ ታዳጊ ተጫዋቾችም ከቡድኑ ጋር ወደ ዱባይ ያቀኑ ወጣት ተጫዋቾች እንደሆኑ ይታወቃል። ምንም እንኳን የፍሎሬንቲኖ ፔሬዝ እና የሪያል ማድሪድ ህልም ከትልቅ ገንዘብ ጋር ሳሊባህን ከአርሰናል ማስኮብለል ቢሆንም በአርሰናል በኩል ግን ለድርድር ራሱ ክፍት አይደሉም እየተባለ ነው። ክረምትን በጉጉት እንድንጠብቅ ያደረገን አንደኛው የዝውውር የዛሬው መረጃ ነበረ። በደንብ አድርሰናችኋል መረጃውን። ከዚህ ጋር በተያያዘ ግን አርሰናል በፍጹም ለድርድር አይቀርብም ተብሏል። በማንቸስተር ዩናይትድ በኩል ዘንድሮ እንግዲህ የ27 ሚሊዮን ፓውንድ የገንዘብ ሽልማትን ሊያጣ የሚችልበት አደጋ ውስጥ ገብቷል። ማንቸስተር ዩናይትድ በዚህ ውድድር ዓመት እያሳየ የሚገኘው መጥፎ አቋም ደግሞ ምክንያት ነው ተብሏል። በዚህ ምክንያት ቡድኑም ባለበት የደረጃ ሰንጠረዥ ምክንያት ወደ 27 ሚሊዮን ፓውንድ የማግኘት እድሉ ዝቅ እያለ መጥቷል። ክለቡ በፕሪሚየር ሊግ እንግዲህ ከ10ኛ በታች ከሆነ ቆየት ብሏል፣ ሰንበትበት ብሏል። በኤሪክ ቴንሃግ ዘመን ነበር እዛ ቦታ ላይ የነበረው። አሁን በሩበን አሞሪም ስር እሳቸውም ከመጡ በኋላ ቡድኑ ላይ እዛው አካባቢ ነው ያለውና ከ12ተኛ ሊያልፍ አልቻለም። በቀጣይ ማንቸስተር ዩናይትድ ደረጃውን የማያሻሽል ከሆነ 27 ሚሊዮን ፓውንድ የሚጠጋ ገንዘብ ሊያጣ ይችላል። ብሩኖ ፈርናንዴዝ በፕሪሚየር ሊጉ ራይስ፣ ሮድሪ፣ ካንቴ በጣም የተለዩ ናቸው ብሏል። ራይስ እና ሮድሪ በአካል አስደናቂ እና ጠንካራ ናቸው። ካንቴ ደግሞ በጣም ብልህና ፈጣን ተጫዋች ነው። ከገጠምኳቸው ተጫዋች በተቃራኒው ምርጦቹ ናቸው ብሏል። ማንቸስተር ዩናይትድ በክረምት የዝውውር መስኮት አማካዩን ኤሪክሰንን ጨምሮ የቪክተር ሊንድሎፍን ውል እንደማያራዝም ይታወቃልና በነፃ ነው የሚለቃቸው። ሆኖም ማንቸስተር ዩናይትድ በክረምት የዝውውር መስኮት ኤሪክሰንን ለመተካት ከያዛቸው አማራጮች ውስጥ አንዱ የክሪስታል ፓላሱ አደም ዋርተን ሆኗል። ማንቸስተር ዩናይትድ በዚህ እንግሊዝ የመሃል ሜዳ ተጫዋች ላይ ፍላጎት እንዳሳየና በክረምት የዝውውር መስኮትም ተጫዋች ለማስፈረም ሙከራ ሊያደርግ እንደሚችል ቲም ቶክ አስነብቧል። ያው በርከት ያሉም ተጫዋቾች ይለቃል ተብሎ ይጠበቃል፣ ካሴሚሮ፣ ኤሪክሰንን ጨምሮ። ዛሬ ማንቸስተር ዩናይትድ በኦልድትራፎርድ ምሽት 5 ሰዓት ላይ ወሳኝ የሚባል መርሃ ግብር ከሌስተር ሲቲ ጋር እንደሚያደርግ ይታወቃል። በ24ተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ማንቸስተር ዩናይትድ በሜዳውና በደጋፊው ፊት በፓላስ 2-0 ተሸንፏል። ማንቸስተር ዩናይትድ ከፈርጊ ወርቃማ ዓመታት በኋላ በጣም አስከፊ የውድድር ዓመትን እያሳለፈም ይገኛል። ወደ 13ተኛ ደረጃ አካባቢ ይገኛል። የእርስ በርስ ግንኙነትን ከተመለከትን ማንቸስተር ዩናይትድ በጣም የተለየው ቡድን ነው። የመጨረሻውን ጨዋታ በካራባኦ ካፕ 5-2፣ በፕሪሚየር ሊግ 3-0 በሆነ ውጤት ዩናይትድ እንዳሸነፈ እናስታውሳለን። ዛሬ ግን በማንቸስተር ዩናይትድ በኩል ማርቲኔዝ፣ ማውንት፣ ኢቫንስ፣ ሉክ ሾ እና ሊንደሎፍ በጉዳት ምክንያት ለማንቸስተር ዩናይትድ ግልጋሎት የማይሰጡ ተጫዋቾች ናቸው። በተቃራኒው በተጋጣሚው ሌስተር ሲቲ በኩል አብዱል ፈታሁ በጉዳት፣ ዊልፍሬድ ንዲዲ እና ሪካርድ በተመሳሳይ በጉዳት ምክንያት ከማንቸስተር ዩናይትድ ጋር በሚደረገው ጨዋታ ላይ እንደማይገኙ ተረጋግጧል። በመሀል ሜዳ ዳኝነት ዋና አልቢትር ማይክል ሳሊስበሪ፣ ረዳት አልቢትሮች ዋቲ ዊልክስ እና ስቴቨን ሜንዴዝ፣ አራተኛ ዳኛ ቶማስ ብሬማላ የዛሬውን ጨዋታ በመሃል ሜዳ ዳኝነት ጨምሮ በረዳትነት የሚመሩት ይሆናል። በማንቸስተር ዩናይትድ በኩል የሩበን አሞሪም 3-4-3 formation ዛሬም በትልቁ የሚጠበቀው ነው። ባይንደር ግብ ጠባቂ፣ ማዝራዊ፣ ማጓየር፣ ዴሌት፣ ዳሎት፣ ኡጋርቴ፣ ማይኖ፣ ዶርጉ እንደዚሁም ደግሞ አማድ፣ ሆይላንድ እና ፈርናንዴስ በማንቸስተር ዩናይትድ በኩል የሚጠበቁት 11 ተጫዋቾች ናቸው። በሌስተር ሲቲ በኩል ጃኮብ በግብ ጠባቂነት፣ ኩሊባሊም፣ ኮዲ፣ ኦኮሌ፣ ክሪስተንሰን፣ ሱማሬ፣ ስኪፕ፣ ቦናንቴ፣ ኤልካኑስ እና ማቪዲዴ እንደዚሁም ዳካ ይጠበቃሉ። በተለይም ኤልካኑስ በሌስተር ሲቲ በኩል ዛሬ በትልቁ የሚጠበቀው ተጫዋች ነው። ጨዋታው ምሽት 5 ሰዓት ጀምሮ በኦልትራፎርድ ይካሄዳል። ሩድ ቫን ኒስተልሮይ የቀድሞ ክለቡን ለመግጠም ወደ ኦልትራፎርድ ሲመጣ የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ደግሞ ውጤት ቀውስ ውስጥ ያለ ቡድናቸውን ወደ ውጤት ለማምጣትና ደጋፊውን ለመካስ የሚደረግ ትልቅ ፍልሚያ ነው። በዚህ ጨዋታ ላይ ታዲያ ማንቸስተር ዩናይትድ የሚሸነፍና ከውድድሩ የሚወጣ ከሆነ ሩበን አሞሪም ከፍተኛ ጫና ውስጥ ይገባሉ ተብሎ ይጠበቃል። በጥር የዝውውር መስኮት እንግዲህ ማንቸስተር ዩናይትድ ወደ ቡድኑ ያመጣቸው ሁለት ተጫዋቾች ውስጥ ዛሬ በተለይም ፓትሪክ ዶርጉ ድል ሊያገኝ ይችላል ተብሎ ይጠበቃል። ምናልባት ከተጠባባቂ ወንበርም ሊጀምር የሚችልበት እድል አለ፣ ግን የማግኘት እድሉ ከፍተኛ ነው የተባለ ነው። እሳቸው በጋዜጣዊ መግለጫ ላይ አይደን ሄቨንም ፓትሪክ ዶርጉም ለጨዋታ ዝግጁ ናቸው፣ ጨዋታው ሲደርስ ሁሉንም እንወሰናለን ብለዋል። በሀሳብ መስጫ ሳጥናችን ላይ ምልከታችሁን በጨዋታው ዙሪያ ልታደርሱን ትችላላችሁ። እኛ ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን ይዘንላችሁ ዳግም የምንመለስ ይሆናል። ከወደዳችሁን ቤተሰብ መሆን ካሻችሁም like፣ subscribe፣ share ማድረግ እንዳይረሳ። የአሁኑን ጥንቅራችንን እዚህ ጋር ቋጨን። በቀጣይ እንገናኛለን። መልካም ጊዜ።